Hi guys፣ እንዴት ናችሁ? So ዛሬ የምናወራው ስለ prop firm ኦች ነው። So prop firm ኦች እውነት legit ናቸው ወይስ ደግሞ legit እስከሆኑ በእነሱ trade ማድረግ ይሻላል ወይስ ደግሞ መጀመሪያ በራሳችን practice አድርገን ከዛ ላይ ያለንን ያችን ብር real account ላይ trade አድርገነው በራሳችን trade ብናደርግ ይሻላል፣ የቱ ይሻላል የሚለውን ነው የምናወራው። So prop firm ኦች ምን አይነት organization ናቸው? ለማታውቁ ሰዎች ምን አይነት organization ናቸው? Financial institution ናቸው። ምንድን ነው የሚሏችሁ? ጥሩ trader እንፈልጋለን የሚሉ institution ኦች ናቸው። So ከ5,000 ጀምሮ 5,000፣ 10,000፣ 50,000፣ 100,000 እስከ 500,000 account ድረስ እንሰጣችኋለን ጥሩ trader ከሆናችሁ። So እናንተ trade ታደርጉበትና ከዛ በኋላ እናንተ የምታተርፉትን 10ም 20% እኛ እንወስዳለን። ከዛ 80 ወይ 90% ኡን ደግሞ እናንተ ትወስዳላችሁ ነው የሚሏችሁ። So ምንድን ነው የሚመስለው እናንተ ስታስቡት? ጥሩ trader ን የሚፈልጉ ሰዎች so ከጥሩ trader ትርፍ ላይ ለመጋራት እነሱ ብሩን ይሰጧችኋል፣ ብር ያላቸው። ከዛ እናንተ trade ታደርጉበታላችሁ። ከዛ ከእናንተ ብር ወይ ከእናንተ ትርፍ ላይ ለመጋራት የሚፈልጉ ነው የሚመስለው። So ወደ እነዚህ ለመሄድ መጀመሪያ ጥሩ trader መሆናችሁን ለማጣራት ምን ያደርጋሉ? Challenge ይሰጧችኋል። ይሄ challenge ደግሞ ነፃ አይደለም፣ በብር የሚገዛ ነው። So ይህን challenge ትገዛላችሁ። ከዛ ላይ የተለያዩ rule ኦች አለ። ያን rule ጠብቃችሁ trade አድርጋችሁ so ያን challenge ካለፋችሁ then trader ትሆናላችሁ። Then በዛ በ percent ትካፈላላችሁ ማለት ነው። ያን challenge ከወደቃችሁ ግን ለ challenge ኡ መግዣ ያስገባችሁት ብር አይመለስም። መልሳችሁ ያን challenge መወዳደር ከፈለጋችሁ ሌላ ብር ታስገባላችሁ ማለት ነው። So ይሄ concept በራሱ legit ነው አይደለም? So legit ከሆነ እራሱ በዛ trade ማድረግ ያዋጣል ወይስ ደግሞ በራሴ ብር trade ማድረግ ያዋጣል? ይሄን ነው ዛሬ የምናየው። So መጀመሪያ concept ኡ legit ነው አይደለም የሚለውን እኒ so በደንብ የምናየው FTMO ስለሚባለው prop firm ነው። ምክንያቱም market ውስጥ ትልቁና dominant ኡ እሱ ነው። Plus reputable ነው። እስከ 9 ዓመት ድረስ ቆይቷል ከተመሰረተ። So ትልቁ አሁን market ላይ ያለው prop firm እሱ ነው። So ስለ እሱ ነው የምናየው። And ብዙ other ም በጣም ብዙ broker ኦች አሉ፣ sorry prop firm ኦች አሉ። ግን ብዙ scam ኦችም አሉ። ገና ከመጀመሪያው scam የሆኑ፣ ገና concept ኡን አይተነው ሳይሆን just ብራችሁን አስገብታችሁ ማታገኙበት ራሱ prop firm ኦች አሉ። Anyways ግን ትልቅ ስለሚባለው reputable ስለሚባለው እናወራ። FTMO Trustpilot ላይ ብታዩት ወደ 4.8 አካባቢ rating አለው። Reputable ነው የሚባል company ነው። እሱን ራሱ እናየዋለን። And ደግሞ የምታስታውሱ ከሆነ My Forex Fund የሚባል ነበር ኢትዮጵያ ውስጥ በጣም famous የነበረ prop firm፣ አሁን በክስ ተዘግቷል። Actually ይሄ My Forex Fund ራሱ Trustpilot ላይ ወደ 4.8 rating እያለው ነው የተዘጋው በክስ by the way። So የእሱን ክስ ብታዩት ወደ 40 page የሚሆን ክስ document አለው። አሁንም ኢንተርኔት ላይ ታገኙታላችሁ ከፈለጋችሁ። So እሱን ስታነቡ ስለ prop firm ኦች በደንብ ይገባችኋል። So እንዴት እንደሚሰሩ በደንብ ይገባችኋል ብዬ አስባለሁ። So concept ኡን ስታዩ ምንድን ነው prop firm ኦች business model ኣቸው ምንድን ነው? እውነት ጥሩ trader ፈልገው ከዛ trader ትርፍ ላይ መካፈል ሳይሆን ዋናው business model ኣቸው ለ challenge ብለው ብር መሰብሰብ ነው። So አብዛኛው ማለትም ወደ 90% የሚሆነው prop firm ላይ challenge የሚገዛ ሰው challenge ኡን አያልፍም። Only 10% የሚሆኑት ናቸው challenge ኡ የሚያልፉት። እነዚህ 10% ራሱ ከገቡ በኋላ challenge ኡን አልፈው ለማስወጣት በጣም ብዙ የሚያደርጓቸው ነገሮች አሉ። So 90% ኡ lose ስለሚያደርግ እነሱ የሚያደርጉት ምንድነው? የ challenge ኡን ገንዘብ መሰብሰብ ነው ዋና ዓላማቸው እንጂ ከ trader ኡ ትርፍ ላይ real መካፈል አይደለም። Plus ምንድነው የሚሰጧችሁ የምር real account አይደለም። ዋናው ነገር እዚህ ላይ ነው ያለው። የሚሰጧችሁ challenge ኡን ብታልፉ እራሱ real account አይደለም የሚሰጧችሁ፣ it's demo account ነው። So አሁንም FTMO ን ስናይ FTMO website ኡ ላይ በግልጽ የተቀመጠው ምን ይላል? Monetized demo account ነው ይላል። ወይም ደግሞ fictional የሆነ account ነው የምንሰጣችሁ ይላሉ። So ይሄ ማለት ምንድን ነው? Simulation ነው። Just trade ታደርጋላችሁ and on demo account ነው trade የምታደርጉት። Really generate የምታደርጉት ገንዘብ የለም። ግን still profitable ከሆናችሁ so ከኪሳቸው ነው የሚከፍሏችሁ ማለት ነው። Profitable ከሆናችሁ። So profitable ከሆናችሁ ሌላ ሰው ለ challenge ብሎ የሚያስገባውን ገንዘብ ከዛ ላይ ነው የሚከፍሏችሁ። And የምትከስሩ ከሆነ እነሱ ምንም አይከስሩም።
So logically ስታስቡት መክሰራችሁን ነው የሚፈልጉት። ምክንያቱም የምታተርፉ ከሆነ ከነሱ ብር ይወጣል፣ የምትከስሩ ከሆነ ግን አይፈልጉም። So ለዚህ challenge ኡን አልፎ የሚገባን ሰው ራሱ ከዛ ላይ ለማስወጣት ይፈልጋሉ። ምክንያቱም ካተረፈ ያከስራቸዋል። ከከሰረና ከወጣላቸው ግን እነሱ ምንም አይፈልጉም። ምክንያቱም አንዴ የቻሌንጁ ገንዘብ ወስደዋል። So ለማስወጣት ብዙ አይነት ቴክኒክ ይጠቀማሉ። So አሁንም የ My Forex Fund ን allegation ብታዩት የሚጠቀሟቸው ብዙ ቴክኒኮች አሉ። Slippage፣ trade ኣችሁን manipulate በማድረግ እንደዚህ የሚጠቀሟቸው አሉ። ዋነኛው ነገር ግን My Forex Fund ላይ ራሱ የተቀመጠበት allegation drawdown ነው። So drawdown ለምን የተቀመጠ ይመስላችኋል? So ብዙዎቻችን የምናውቀው በፊትም trade ስናደርግ እነሱ የሚያስቀምጡልን ምንድን ነው? Profitable trader ነው የምንፈልገው፣ ከ profit ኣችሁ መካፈል ነው የምንፈልገው። ምትከስሩ ከሆነ ግን ስለምታከስሩን እኛም እንደ stop loss፣ እኛ trade ስንገባ እንደ stop loss ማለት ነው፣ ከዚህ በላይ ላለመክሰር ብለን እንደምናስቀምጠው እነሱም drawdown ብለው ያስቀምጣሉ። So አሁን የ FTMO drawdown 10% ነው። ለዚህ የ200 ሺህ ዶላር account ከሰጧችሁ ለምሳሌ 10% 20 ሺህ ዶላር ነው drawdown ኣችሁ። So ከ20 ሺህ ዶላር በታች በላይ መክሰር አትችሉም። So ልክ ከ20 ሺህ ዶላር maximum in your trading career አንዴ challenge ኡን ካሸነፋችሁ በኋላ በዛ trading ውስጥ ከ FTMO ጋር trade ስታደርጉ መክሰር የምትችሉት ለምሳሌ 200 ሺህ ዶላር ከሆነ 20 ሺህ ነው። So ልክ 20 ሺህ ዶላር ስትከስሩ account ኣችሁ ban ይደረጋል። So ለመግባት ከፈለጋችሁ ከእንደገና ከፍላችሁ ነው የምትገቡት challenge። So just profitable trader ለመቀነስ ነው ይሄ የገባው ማለት ነው። ምክንያቱም demo account ነው፣ አያከስራቸውም። ግን የሚያተርፍን ሰው ለመቀነስ drawdown ኑን ነው ያስቀመጡት። And እሺ ብለን ብዙ አይነት ነገሮች አሉ እንደነገርኳችሁ slippage አለ። And ደግሞ ኮሚሽን እያሉ የሚቀበሏችሁ ከ trade ኣችሁ broker ራሳቸው ናቸው። አሁን የ My Forex Fund ን allegation ስናየው My Forex Funds ላይ Traders Global የሚባል ነበር broker ብለው የሚናገሩት። So trade የምታደርጉበት broker Traders Global የሚባል ነው። So allegation ኑ ላይ ግን ብታዩት Traders Global ራሱ የ My Forex Fund አካል ነው። So trade የምታደርጉት ከራሳቸው ጋር ነው። Trade የምታደርጉት commission fee ብለው የሚቀበሏችሁ ራሳቸው ናቸው። እነሱ የ broker commission fee ብለው የሌላ broker third party እንደነበር አስመስለው የሚቀበሏችሁ ራሳቸው ናቸው። Slippage እያለ order ኣችሁን በጣም manipulate የሚያደርጉት ራሳቸው ነበሩ። So ቶሎ profitable የሆነ አካውንትን ትንሽ ሰውም ቢሆን ያንን ለማስወጣትና ከነሱ loss ን ለመቀነስ ብዙ አይነት መንገድ ይጠቀማሉ። The drawdown ጨምሮ ማለት ነው። And plus ደግሞ even if it was right ራሱ የሚገባላችሁ promise አይነት አይደለም እናንተ እያገኛችሁ ያላችሁት ቁጭ ብላችሁ ብታስቡት። So የ100 ሺህ ዶላር account ቢኖራችሁ drawdown ኑ 10 ሺህ ነው። And maximum leverage የሚሰጧችሁ 1 to 100 ነው My Forex Fund ላይ። አብዛኞቹ prop firm ኦችም እንደዛ ነው። So drawdown ኑ 10 ሺህ ስለሆነ መጠቀም የምትችሉት 10 ሺህ ነው። And 1 to 100 ስለሆነ leverage ኡ 100 times 10 ሺህ ስታደርጉት 1 ሚሊዮን ነው ማንቀሳቀስ የምትችሉት margin ስታስቡት። So ይህን challenge ለመግዛት ያስገባችሁትን 600 ዶላር እሱን ራሱ trade ብታደረጉበት አብዛኞቹ broker ኦች በዚህ ጊዜ 1 to 2000 leverage ይሰጣሉ፣ ጥሩ broker መርጠን። So ይህን 600 ዶላር በ2000 leverage trade ባረገው 600 ጊዜ 2000 1.2 ሚሊየን ዶላር margin ይኖረኛል። So maximum margin ራሱ ባገኘው በራሴ trade ባረግ ነው ማለት ነው። So in fact ጥሩ broker መርጠን በራሳችን መጀመሪያ እንግዲህ ራሳችንን potential ኣችንን አጣርተን በ demo trading በደንብ ሞክረን ከዛ በኋላ real trade ለማድረግ ስንፈልግ ግን በራሳችን አስገብተን trade ብናደርግ የተሻለ leverage እናንቀሳቀሳለን። Plus ጥሩ broker ከመረጥን manipulate አንደረግም። Just profit ኣችን ራሳችን ሙሉን ወስዳለሁ ማለት ነው። Challenge እንደዚህ የሚባል ጣጣ ሳያጋጥመኝ። Otherwise prop firm business ግን scam ነው by principle ኡን ራሱ core principle ኡን ስናየው። So እስቲ ሀሳብ ካላችሁ እናንተም አይ ልክ አይደለም እንደዚህ እንደዚህ ነው የምትሉኝም ከሆነ comment ላይ አስቀምጡልኝና correct ለማድረግ ሞክራለሁ ወይም ደግሞ discuss እናደርጋለን። Otherwise ግን this is my suggestion። ይመቻችሁ። መልካም ጊዜ። በሌላ ቪዲዮ እንገናኛለን። Have a nice day።